የምናወራው ነገር ግልጽ ግልጹን ነው አይደል?
ቤንጃሚን የሚለውን አስገባው። ተስፍሽ እየላከልን ነው።
እሺ፣ አስገባዋለሁ።
አንድ ጥያቄ ነው የሚመለስ።
አሁን ግልጽ ግልጹን ነው የምናወራው አይደለ? አሁን ግልጽ ግልጹን ስናወራ እንትናንን እንትና ማነው ሀቡ ሚኪን ጠርታው ነው አይደለ? Already ትላንትና ይቅርታ ተባብለው ያለው ነገር ተጣርቶ ሌባ መሆኗ ምናምን የተረጋገጠው ምናምን። አንድ ነገር አለ። ከ3 ወር በፊት እነዚህ case ኦች እሷ ጋር ደርሰው ከሆነ፣ ማህሌት እሷ መሆኗን አውቃ ከሆነ፣ ሚኪ ማስታወቂያን ሲሰራም ሳይሰራም አማክሯት አይደለም ሊሰራ የሚችለው። ነገር ግን እንዲህ አይነት case ኦች እንዳሉ የምታውቅበት ነገር እያለ already አሁንም ያለውን ነገር እናዋጣለታለን፣ እንከፍላለን እየተባለ ያለው ሀቡ ጋር ነው። እኛ ደግሞ የምንሄደው እነዚህ ነገሮች ከእርዳታውን ባሻገር ይህ ሁሉ ህዝብ የተበደለው ነገር ጠርቶ ህዝቡ መጠንቀቅ እንዳለበት ነው። ሌቦችን ነው አይደል እንከላከላለን እያልን እየሰራን ያለ ነው፣ እያወጣን ያለ ነው። ስለዚህ አሁንም ግልጽ በሆነ መልኩ ነው ማውራት ያለብን። ግልጽ በሆነ መልኩ ነው ማውራት ያለብን። ይህንን ማስታወቂያ ሚኪ ሰርቶ already public ሲያደርገው ከ case ኡ ጋር እንደተያያዘ መረጃዎች ሲደርሳቸው ሌሎች ሰዎች ይሄ ጉዳይ እንደዚህ እንደሆነ ልጅቷ እሷ መሆኗንና በነገራችን ላይ ብዙ ታዋቂ ሰዎች ሰርተውላታል ለጸጉር ቤቷም ለምናምኗም ማስታወቂያ። ይሄንን ነገር አሁን ቀድመን እያወቅን ከሆነ ለምንድን ነው ዝም ማለት የፈለግነው? ሶኒ ሀቡንም መጠየቅ የምፈልገው እንደ አንድ ወንድም እሷ ይህንን case ይዛው ከሆነ ጫፍ ሳትደርስ የምትመለስበት ነገር እንደሌለ አውቃለሁ። At least የተወሰነ ደረጃ ደርሳ እንደሆነ ተስፋዬ ቅልቦችንም ማስተባብራ ይህን case እንዲይዝለት ጠርታ ይህንን ጉዳይ ያዘው ብላ ቪዲዮ የሰራችበት case ከሆነ እነዚህ case ኦች ምን ላይ ደርሰው ነው? Normally እነ ሚኪን 1.4ቱን ተዉት። 57 ሚሊዮን ብር የተጭበረበረ ጉዳይ big money ነው አይደል? ይህንን ትልቅ ጉዳይ ከያዘችው፣ ከገባችበትና ይህንን ጉዳይ ከያዘችው ምን ደረሰ ለሚለው ነገር መልሱ ያለው እሷ ጋር ነው። ያንን ነገር እንዴት አስተናግዳችኋለች? እነ ዮሐንስን እነ ቤንጃሚንን የተወሰደባቸውን ሰዎች እስከ መጨረሻ እሷ እምቢ ስትለን መብረቁ ጋር ሄድን ነው እያሉ ያሉት እነዚህ ሰዎች። So ይሄ ነገር የተደፋፈነበትን ምክንያት ለምንድን ነው? ተስፋዬ ቅልቦችም ይህንን case ከያዘ ጫፍ እያደረሰ ብዙ ነገር እንደሚሰራ እናውቃለን አይደል? ተስፍሽም መጥቶ ማውራት ካለበት እንዲያወራ እኔ እደውልለታለሁ። አሁን case ኡን እንዴት ይዞት ለምን እንደወጣም ጭምር ምን ላይ እንዳለም ለማወቅ እነዚህ ባለቤቶቹ ነው የሚያስፈልጉት። ይሄ case ተጀምሮ ካለ ምንድን ነው የተባለው የሚለውን ነገር ማወቅ አለብን። ባለቤቶቹን ነው ማወቅ የምንፈልገው። ጉዳዩን ከያዘችው ሀቡ ምን ድረስ ነው የያዘችው የሚለውን መጠየቅ ስለምፈልግ ማለት ነው። ስለዚህ አሁን ቤንጃሚን ወንድማችን አንተም አንዱ እንደሆንክና አስገባው ብለዋል ተብሏል እና ምንድን ነው የተፈጠረው ነገር ግልጽ አድርገህ ንገረን።
እሺ፣ thank you እድል ስለተሰጠኝ። ምንድን ነው መሰለ ሀሳቡ ቀለል ብሎ ነው የመጣው። ሙሉ family በ500,000 ብር አሜሪካ ትሄዳላችሁ ስንባል ማለት ነው። በቃ best option ስለሆነ ብር deposit አደረግን። ሴትየዋ በጣም busy እንደሆነች እና ልንሄድበት ያሰብነው ጉዳይ በጣም ብዙ ጥያቄ ጠየቅኩኝ። እኔ የሀገር ባህልን ማስተዋወቅ ነው እዛ ሄዶ በቱሪዝም፣ ስለዚህ በ VIP ነው የሚመታ ተባለ። እኔ ሙሉ family ዎች የሚገርም አሜሪካ ናቸው። Case number ሳይኖር እነዚህ እንዴት አንድ ሰው አሻራ ሳይሰጥ ሊሄድ ይችላል? እኔ ስሞግታት ignore አድርጋኛለች። እነዚህን ነገሮች በእምነት ነው የገባ ነው። እራሷ ሴትየዋ ignore አድርጋናለች መሀሌት። እዚህ ውስጥ አሁን ይኸውልህ ትልቁን እምነት ያሳደሩን ምንድን ነው መሰለ፣ የ church ፓስተሮች አሉ፣ ታማኝ የሆኑ ሰዎች አሉ። አሁን እኔ የምፈልገው ጥያቄ አንድ ምን መሰለ፣ እነዚህ አስገቡን የምንልህ ሰዎች የነ ሚኪም ከኛ ጋር ስለሚገናኝ ማለት ነው፣ እንዴት cross check ታደርጉልናላችሁ መሰለ? ከእሷ account ወደ ሚኪ የተላከ ብር ካለ ተባባሪ ነው። እኛ የምንፈልገው specific እኛን ያስገቡን አምስት ሰዎች ቁጭ አድርጌ ስጠይቃቸው ማለት ነው ተጠያቂ ናችሁ ስለው እኛ ምን አገባን አለኝ። ያገባችኋል። ለምንድን ነው የማያገባችሁ? ከእሷ account ወደ እናንተ የተላከ ብር ካለ ተባባሪ ነህ። የምታስታውሱ ከሆነ አንድ ዘፋኝ እየዘፈነች ያሬድ ነጉ ላይ ያየናት የታሰረች አጥፍታም ላታጠፋም ትችላለች። ተባባሪ ስለሆነች ነው አስራ ምናምን ዓመት የተፈረደባት። በህግ አግባብ ስንሄድ ማህሌትን እንከሳለን ተባባሪ ብለን ግን እነዚህን ሰዎች አብረን እንከሳለን። እነዚህ ሰዎች ምንድን ነው evidence ኣችን? እኛ ከእሷ ወደ እነሱ የገባ deposit ካለ bank statement ስለምናስወጣ Check እናደርጋለን። ኮሚሽን ይዘው ያስገቡ ብዙ ሰዎች አሉ። አሁን ከኛ ውስጥ ያሉት እኔ እንኳን አለኝ፣ ገንዘብ አለኝ፣ አቅሙ አለኝ፣ ምንም ችግር የለም። ይሄ ቢበላ እቃ ንብረታቸውን ሽጠው ሜዳ ላይ ይወደቋሉ። በቃ እኔ የበላኋቸው ያክል እስኪሰማኝ ድረስ ማለት ነው። እውነቱን ስነግርህ እኔ ከትርፌ ላይ ነው በቃ እንደው ጎብኝቼ እንኳን ብመለስ ብዬ እንጂ እዚህ ስራ አለኝ፣ ራሴን የቻልኩ ነጋዴ ነኝ። የሚገርምህ
አለ።
ከባህር ዳር የተበደሩ ሰዎች ማለት ነው። ሁለት አሁን ጀሚላ የምትባል በምን እንደማቀሽ ታውቂያለሽ? አንዷ እህቷ ስኳር በሽተኛ ሁሉ ሆናለች በጭንቀት።
እንዴ ጥቁር አንበሳ ገብተህ ልትሞትብኝ ነበረ።
እግዚአብሔር ይስጥሽ። እኔ አሁን በቃ ስለ እናንተ ነው ሳስብ ነበር እና ብዙ ሰው እኔ ጋር ይደውል ነበር። ሴትዮዋ ጋር ያስገቡን ሰዎች still now አሉ እዚህ። እነዚህ ሰዎች የህግ አካሎች ጋር አገናኙንና ማለት ነው የሚከፈለውንም ከፍለን ወደ ክስ ሂደት እንሂድ። አሜሪካም ትሁን የትም ትሁን ይኸውልህ ሁሉም ቦታ ላይ ሰው አለን እኛ። በሜትሮፖል መምጣት ትችላለች። አንደኛውን የክስ ሂደቱን እኔ ጨርሼ ነበር፣ ሁሉንም ነገር ጨርሼ ነበር። ወረቀቱ ራሱ እጄ ላይ ተጽፏል። ግን ክስ ከጀመርን አሁን በፍትሐ ብሔር ለመክሰስ ማለት ነው ወንጀለኛ መሆኗን የሚያስረዳልን ነገር እንፈልጋለን። ምንከሰው ምንድን ነው? የገንዘብ ብቻ ነው ምንከሰው። ገንዘብ ደግሞ ንብረት ካላት ንብረቷን አጣርታችሁ አምጡ ተባለ። ሁሉም ክፍለ ከተማ ላይ check ሳስደርግ still ፓስፖርቷን መታወቂያዋን fake ነው ለእኛ post ያደረገችው። እና እኛ አሁን መያዝ ያለብን እኛን ያስገቡን ሰዎች የእኛ group ኦች ማወቅ ያለባችሁ family ናቸው። የጎንደሮችን ሰብስበው ያስገቡ የተለያዩ ሰዎች የእሷ family ዎች ናቸው። ወንድሟም እሷም ደግሞ እንግሊዝ ኤምባሲ ነው የምትሰራው ተብሎ ነበር። እዛ ግቢ ያለችበትን መረጃ ሲጠቁሙ የነበሩ ሲያስተባብሩ የነበሩ ሰዎች አሉ። ፓስፖርታችን እንዴት አይመልሱም? Still ፓስፖርታችን ወስደው ምን ያደርጉታል? ብሩን እሺ ትውሰድ እና ውስጥ ላይ ከኛ group ውስጥ family ዎቹ አሉ መረጃ የሚያቀብሏት። አሁን ያወራሁትን ለደቂቃ ይደርሳታል። የሚገርምህ it doesn't make sense። እኔ ችግር የለብኝም። በእንደዚህ አይነት ተጽዕኖ ነው እና አሁን እነዚህ head የምንላቸውን ሰዎች በውስጥ የምንልክልህን ሰዎች account check ማስደረግ ስለማይቻል አሁን በምንም አይነት ሁኔታ ከእሱ account ማሌት ፊት የተደረገላቸው ሰዎች አሉ። ገንዘብ እየተላከላቸው ይሄን ስራ እኔን እኮ በአንድ እህቴ ገብታለች። አንድ የእህቴ ባል ገብቷል። አንድ የእህቴ የባሏ ወንድም ገብቷል። 2 ሚሊዮን ብር እኔ transfer ያደረኩላቸው ሄደው ሰርተው ሊመልሱ ማለት ነው። የአራታችንም bank slip እኔ ጋር አለ። ግን ከእሷ ከገባበት bank slip ወጥቶ ብሩ ወደ ማን ሄደ? የሄደበት ሰውዬ እኮ ለእኛ መረጃ ነው እኮ። እኔ አሁን ሰው ያልገባው ለምን እንደሆነ አላውቅም። ቀን ማለት ነው ከእሷ ወጥቶ ወደ ማን እንደሚሄደ እኮ transaction እኮ bank statement አለ እኮ። ለምን የአንድ አመት የ2 አመት አይሆንም? እኛ ኦዲት ስናደርግ እኮ እናወጣለን የብዙ አመት። እና ይሄን ነገር ተባበሩን። ከእሷ ወጥቶ ወደ ማን እንደሄደ ብሩ።
አሁን መደረግ ያለበት አንድ ነገር በመጀመሪያ ደረጃ እናንተ እንደዚህ በብዛት ካላችሁ መጀመሪያ ክስ ተመስርቶ account ነው freeze የሚደረገው። ካለችበት እንድትመጣ ነው ክስ መመስረት ያለባችሁ።
ክስ ለማስመስረት ለ57 ሚሊዮን ይኸውልህ 2% ይከፈላል። ለጠበቃ 10% ይከፈላል። እኔ አሁን አንድ ጠበቃ አናግሬ አንድ ሰው 5 5 ሺህ ብር እንኳን ቢከፍለኝ ብሎ ወደ 500 ምናምን ሺህ ብር ሳመቻች እኔ መክፈል እችላለሁ። Still የሚበሉት የሌላቸው ሰዎች አሉ። በቃ እኔ አሁን ስለ እኔ አይደለም የምከራከር፣ የሚበሉት አንድ አንድ ሺህ ብር ቢባል ማዋጣት የማይችሉ ሰዎች ይኸውልህ ፍሪጅ፣ የቤት ዕቃ፣ አልጋ አሽጣቸው ማለት ነው ጎዳና ላይ ናቸው። በቃ ነገ ትሄዳላችሁ፣ ትኬት ሰኞ ይቆረጣል። እኔ እየሳኩ ነው። Sister ናት ያስገባችኝና ዝም ብለው ሞክረው በሚል ነው እንጂ እኔ የሚገርም ፓስፖርቴን እሷ በመያዟ ምክንያት ወንድምና እህቶቼ ልጅ ተብለው ሄደዋል። እኔ family ዎቼ እናንተ ጋር ናቸው። እኔ አግብቼ ልጅ ተብዬ ተሞልቼ ነበር። ፓስፖርቴን አስቀረችብኝ። እዚህ ስራ ስላለኝ እኔ ምንም አልመሰለኝም። እህቴ ጠቅልላ መታ እዚህ ተከራይታ እየኖረች ነው። መቼ እንደምትሄድ እየጠበቀች ማለት ነው።
ቆይ አንድ ጊዜ ቤንጃሚን፣ ማህሌት የምትባለው ከዚህ በፊት
ተስፍዬ፣ እኔ የሆነች ነገር ብዬክ መውጣት ፈልጋለሁ። ተስፍዬ ከፈቀድክልኝ፣ ምን መሰለህ፣ እኔ አሁን አንተ ከቲጂ፣ እኔ ግልጽ ነው የምነግርህ፣ ከቲጂ ጊዜ ጀምሮ እኔ በጣም ለአንተ ትልቅ የሆነ respect አለኝ። እውነቴን ነው የምልህ። በፊት ከሆነ አካል ጋር እንደሆነ ነገር አድርገህ የምትሰርቅና የምታጭበረብር አድርጌ ነበር የምስለው። Sorry። አሁን ግን ትክክለኛ መንገድ ላይ እንዳለህ ገብቶኛል። ሰውን ስትቀርበው ነው ብዙ ነገሩን የምታየው። እኔ tangible ተጨባጭ የሆነ መረጃ ነው የምነግርህ፣ በውስጥም እልክልሃለሁ። እች ልጅ ሌባ እንደሆነች ለሀቢባ guest ላይ ተነግሯታል። አንድ አመት ገደማ ይሆነዋል። ሌባ እንደሆነች፣ አጭበርባሪ መሆኗን የተበላች ሴት ገብታ ነግራት ሀቢባ ያለችው ምንድን ነው? Record አመጣላችኋለሁ። ሌባ ከሆነች ፎቶዋን ለጥፌ ቪዲዮ ሰራባታለሁ ብላ ሀቢባ ይኸው ምላስ ይታጠፋል በአንደበቷ ተናግራለች። ውሸት ከሆነ comment ላይ ጻፉ። ሁለተኛ ነገር ሚኪ ተከሰሰ፣ ተጠየቀ አይደለ? ሚኪ ከተጠየቀ ሚኪ ሁለት መኪና ያለው ሰው ነው። ሁለት luxury መኪኖች አሉት። ሚኪ ከአንድም ሁለት ቦታ ቤት አለው፣ ንብረት አለው አይደለ? ሚኪ ለተጠየቀው ጥያቄ ቤቱንም ሸጦ ምንም አድርጎ መክፈል እየቻለ ሀቢባ ግን ትላንትና ስትናገር የነበረችው እኛ ወንድሞቹ እኛ እህቶቹ አለን፣ እኛ እናዋጣለን። ለቲጂ ያላዋጣ ማህበረሰብ ለሚኪ ምን ስለሆነ ያዋጣል? አሁን እኔ ወደዚህ ቤት ከመምጣቴ በፊት አራት አምስት ስድስት ቤት ያንተ ፎቶ ተለጥፎ ዘመቻ ተከፍቶብሃል። አንተ ላይ ሌባ ነው። የሀቢባን ፎቶ የደረደሩ ሴቶች በአጠቃላይ አንተ ላይ ዘመቻ ከፍተዋል። ሰው እኛ በዚህ ሰዓት የምንቆመው ሀቁን ከያዘው ሰው ጋር ነው የምንቆመው። የሆነ ስራ ይሰራሉ። ከዛ በኋላ የሰሩትን ስራ ይዘህ ስትመጣ አንተን ለመጣል የአንተን ፎቶ ተለጥፎ ሰዎች mission ይሰጣቸዋል። ከዚህ system እንዳትወጣ በምንም ተአምር አንተ። እኛ ሀቁን ነው የሚፈልገው ይሄ ህዝብ። ለሀቅ እስከ ቆምክ ድረስ ከአንተ ጋር ነው ይሄ ህዝብ የሚቆመውም የሚሞተውም። ስለዚህ እያንዳንዷ ነገር ስትሰራ group አላት። እኛ ከዚህ በፊት ስንናገር ነበረ። ለምንድን ነው ምን ቀን ነው የዛሬ almost 2 ወር ለምን 4 ወር ይሆናል BYD Seagull መኪና በ9.5 መጥቷል ተብሎ ገና የተባለ ቀን pin ያረኩትን ቪዲዮ ገብታችሁ መች post እንዳደረግኩት ተመልከቱ። ተናግሬ ያለው ወጥቼ ውሸት ነው፣ ትክክል አይደለም፣ ትበላላችሁ እያልኩኝ ይኸው አሁን ወደ ከግማሽ ቢሊየን ብር በላይ ተበልተዋል። እኔን ውሸታም ነህ፣ ትክክል አይደለም እያሉኝ ግን አሁን ምን ደረሰ? ይኸው እንደምታዩት ነው። ሰውም ስትነግረው እየሰማ በጆሮ እኔ እየሰማች የተበላች ሴት አለች። ለምሳሌ የዛሬ አንድ አመት ሀቢባ ቤት ተቀምጣ ልጅቷ ሌባ መሆኗን ለሀቢባ እየተነገራት እየሰማች የተበላች ልጅ አለች። ትናንት ስታወራኝ ሀሹ እንኳን በሉሽ ነው ያልኳት። ምን ማለት ነው? ስለዚህ አንተ ትክክለኛውን መንገድ ነው ያዝከው፣ መሄድ ነው ያለብህ። ፎቶውን ስለለጠፉ የሆነ ነገር ስላደረጉ አንተን abuse ለማድረግ ገና ብዙ challenge ይጠብቃል። ይህን ጉዳይ የተፈለገው ምንድን ነው? ለምንድን ነው ተስፋዬ ሀረርጌው ከሀቢባ ጎን በዚህ ሰዓት ያልቆመው? ከእሷ ጎን ለምንድን ነው ያልሆነው? ይሄ ጥያቄ አለ በዚህ ሰዓት። ስለዚህ መቼም ቢሆን ተስፋዬ ከሌባ ጋር ከአጭበርባሪ ጋር መቆም የለብህም። ለምንድን ነው ለቲጂ ያላዋጣ ማህበረሰብ ዛሬ ለሚኪ ያዋጣ እየተባለ ያለበት ምክንያትስ ምንድን ነው? ሚኪ ቤት አለው፣ ንብረት አለው። ነገም ከነገ ማን ነው የሚያዋጣው? የመዳም ቅመም ቂጥ ላብ በቂጧ ጠብ እስኪል ድረስ 24 ሰዓት ሶስት አራት ህንፃ ወለል አጽድታ ለሚኪ ነው የምታዋጣው ገንዘብ ላለው። ለምን ለቲጂ አልተዋጣም? ለምንድን ነው ሰው የምንለየው? ለምንድን ነው group የምንሆነው? ስለዚህ እዛ ዱባይ ምናምን ኳታር አካባቢ የገባ ሴጣን አለ፣ መነቀል አለበት። እንነቅለዋለን። እኔ ጨርሻለሁ።
አይ እንደውም አሁን ካወራው
እድል እሰጣለሁ። እሺ አንዴ መናገር ስለፈለግኩ ነው፣ ይቅርታ። በዚህ አጋጣሚ ስለ እኔ ማታውቁ ሰዎች ካላችሁ በደንብ አስረግጬ ልንገራችሁ እንድትረዱት ማለት ነው። እኔ የአቋም ሰው ነኝ። ሀቢባ የምትሰራውን ስራ፣ የምትደግፈውን ነገር፣ የምታደርገውን ነገር ከማንም በላይ እንደ ወንድም ተባብረን የምንሰራ እህቴ ነች። ምንም የተለየ ነገር የለውም። ሚኪንም ከማንም በላይ የምቀርበው ጓደኛዬ ነው። ምንም እንትን የለውም። ስንሳሳት ግን ለምን ከእሷ ጋር ቆምክ ምናምን የሀቢባ ጉዳይ አይደለም። በነገራችን ላይ ቤት ያስከፍተኝ የሀቢባን ጉዳይ አይደለም። እዚህ ጋር ሀቢባ ተነሳች እንትና እንዲህ አላት። ዋናውን አጀንዳ ለማሽፍት ለማስደረግ የሚሄድን ነገር እኔ አልፈልገውም። በነገራችን ላይ ዋናው target ኣችን አንድ ሌባ አለች። ያቺ ማፊያ ሰው መያዝ አለባት ነው። የዚህ ሁሉ ህዝብ እንባ ብሩም በወንጀልም በህግም ብሩም የሚመለስበት እሷ የምትጠየቅበትን ነገር እኔ እንደ ጋሪ ፈረስ ማየው ያንን ነው። እንትን አትበሉ። ይሄ ወንዝ ይዘው ጥግ ይዘው ምናምን ፎቶዬን የምትዘቀዝቁ ሰዎች ጥሩ ጥሩ ፎቶ ተጠቀሙ። ለማንኛውም ምክንያቱም አሁን አማላይ ሆኛለሁ፣ ጥርሴ ተሰርተዋል ምናምን እና እንትን አትበሉ። እኔ የአቋም ሰው ነኝ። ማንም ምንም ስለሆነ አይደለም፣ የሚያያዝ ጉዳይ አይደለም። ሀቡ እህቴ ነች። That's it። ሀቡ እህቴ ነች። ስትሳሳት እንትን ትላለች። እኔም ስሳሳት ቤቷ እኮ ትጠራኛለች አይደል? ምንም የተለየ ነገር የለውም። ሀቡ ሚኪ ስለሆነ የምትሸፍን ከሆነ ትክክለኛ ቦታ ላይ አይደለችም። ሚኪን ግን ጠርታ እየጠየቀችው ነው። የተጨበረበረ ነገር ካለ ግን እያንዳንዱ ነገር በማስረጃ ደግሞ ከማንም በላይ የተበደለው ሰው እኮ ነው እያወራ ያለው። በእኔ ቤት ስለሆነ ነው የሚወራው ቅር የሚለን። የተበደሉት እኮ ይኸው ከህይወቴ እያሉ እኮ እነ ዮሐንስ፣ እነ ጀሚላ፣ እነ ቤንጃሚን በሚሊዮኖች ተጭበርብረናል። አሁን የ1.4 ሚሊዮን ብር ጉዳይ አይደለም እያወራን ያለ ነው። የእነ ሚኪ የ1.4 ሚሊዮን ብር ጉዳይ ነው። ሌላ shift ተደርጎ የመጣ ደግሞ የተቀናጀ 57 ሚሊዮን ብር የተበሉ ሰዎች ናቸው እያወሩ ያሉት። አንዱን ከአንዱ መለየት እንጀምር መጀመሪያ። ይሄ እንትናን attack አስደረጋት እንትና ምናምን የክፉ ጊዜ ወዳጅ ጊዜ ጓደኛ በዚህ አይደለም። የተበላ ሰው ለማዳን ነው የምንሄደው። እኛ በጀጎልም የተከፈተው ለዛ ነው። አረብ ሀገር በሚል ሰበብ ውስጥ የተበሉ ልጆች አሉ። እነዛ ልጆች ማስመለስ ካለባቸው ህጉን እንነግራቸዋለን። ማንም የተሳተፈ ካለ እጁ መሰብሰብ አለበት፣ እኔም ጭምር፣ እኔም ጭምር። ተስፋዬ ሌባ ነው ስትል በዚህ case ውስጥ ካለሁበት አስጥተህ ማውጣት ነው ያለብህ። ምንም አንሰራማ እናገለግላለን እያልን እየሰረፍናችሁ ነዋ። ይሄ chain መቆረጥ አለበት። የ group ስራ የሚባል ነገር አይደለም። ሌባን ሌባ ስንለው ነው ሌብነቱ ታውቆ መቆም ያለበት። ከዛ ውጪ ህዝብ እንዲበላ ግን ተሸፋፍነን እንሄድ አይደለም። ለሚኪ ማዋጣት የሚባለው ነገር አይታሰብም። ባታደርጉት ጥሩ ነው። አልበላም አይደል እንዴ? አጥፍቻለሁ፣ ተሳስቻለሁ፣ አጭበርባሪ የሆነች ሴትዮ ጋር ተገናኝቼ ህዝቡን ሸወድኩት ነው ያለው አይደል የተጸጸተው? ለዛ መጸጸት ግን ብር የሚያዋጣ ጉዳይ አይደለም። ብር ተዋጥቶ ይመለስለት የሚባል አይደለም። Okay፣ ይመለስለት ካላችሁ ደግሞ አቅሙ ካላችሁ ይህንንም 57 ሚሊዮን ጨምሩለት፣ ጨምሩበትና እርዷቸው፣ መልሱላቸው። እነዚህም አሁን እናት ልጅ ቤተሰብ የተለያየበትን ነገር ይዛችሁ 57 ሚሊዮኑም ከዛም በኋላ ያቺ ሴትዮ ሚሊዮነር ትሁን ትክበር፣ ሌቦችም ወደፊት እንዲህ ሲመጡ እያበረታታን እንቀጥላለን ማለት ነው። ሚኪ መጥቶ ነበር እዚህ። ልጅቷ የምትያዝበትን ነገር ተባብረ ነው አሁን ወጥቷል። ከሚኪ ጋር ምንም ነገር የለውም። ሚኪ ወንድሜ ነው። ከሀቡ ጋር ምንም ነገር የለንም። ሀቡ እህቴ ነች። ሀቡ ተሳስታ ከሆነ ግን ሰው ነች። ምናርማት የምትስተካከልበትን መንገድ ስትሰራ እንደምትሳሳት እሷን ማወቅ አለባት። ተስፋዬ ምንም ማወቅ አለብኝ። ችግሩ chain ኑ የሰፋ ስለሆነ ነው። ሁሉንም የሚያነካካ ጉዳይ ስለሆነ ነው። ይህንን ነገር ተስፋዬ ቅን ልቦችም involve አድርጎበት እነዚህ ሰዎች ክስ እያቀረቡ ነው። እሱንም እንጠራዋለን። ነግረናቸው መፍትሄ አልሰጡንም። 57 ሚሊዮን ብር የሚያህል የመቶ ምናምን ሰዎች ብር ተበልቶ ይኸው አሁን ነው document እየላክልኝ ያለው። በነገራችን ላይ አሁን ቪዲዮ ሲላክልኝ ልጅቷ ማን እንደሆነች አደገኛ ማፊያ ነች። ማህሌትን ለማታውቋት ልጅ ከ4 ዓመት በፊት አሁን አስገባላችኋለሁ። በዊልቸር ላይ ያለች ልጅ ሚዲያ ላይ ቪዲዮ አቀርቧል። በዊልቸር ላይ ያለች ልጅ እኔ ቤት ብር ተሰባስቦላት cookies እየሰራው እለወጣለሁ ያለች ልጅ request ላኪልኝ ትነግሪያቸዋለሽ ያለች ልጅ 600,000 ብር ተሰብስቦላት ማሽን ገዝታ ልትሰራ ዊልቸር ተገዝቶላት ልትሰራ ያለችውን ብር በአካል ወስዳ ቤቷ አኑራት ራሷ ትነግራቸዋለች። አንድ ጉዳይ አይደለም የዚች ጉዳይ፣ ተግባባን አይደል? ስለዚህ አስገባሻለሁ። So እኔ ነኝ ብለሽ ጻፊልኝ። ብዙ ሰው request ስለላከ እንዳስገባሽ አንቺ ትነግራቸዋለሽ። እኔ ከማውራት በፊት አደገኛ ልጅ ነች ማህሌት ማለት ማንንም እንደምታሳምን ይታወቃል። You see፣ ማህሌት ማለት እቺ ነች የምታወራበት። ይሄ ደግሞ ባለቤቷ ነው። ይሄ ባለቤቷ ነው። ባለቤቷ ነው። ምን አይነት ማፊያ እንደሆኑ ጠንቅቄ ያውቃቸዋለሁ፣ ነግራቸዋለሁ። ይኸው ማህሌት ማለት እቺ ነች። እቺ ነች። በዊልቸር የምትሄደውን አንድ ቁጥር ጻፊና ግቢ። በዊልቸር የምትሄደውን ልጅ እኔ ነኝ ብለሽ ጻፊ። በዊልቸር የምትሄደውን ልጅ ምን አይነት ነገር መሰለያቸው ያደረገቻት? እዚህ የ1 ሚሊዮን ብር አጭበርብራ የሆነ ሰው እኔ ጋር መጥቶ ጉዳዩ እንዲያዝ ተደርጎ ነበር። ምን ተፈጠረ መሰላችሁ? ምንድነው የምታደርገው? ቤት ወደ መገናኛ ነበረ የተከራየችው። ቤት ተከራይታ luxury የሆነ ቤት ነው የተከራየችው። መኪኖች luxury የሆኑ መኪኖች ነው የተከራየችው። መጀመሪያ ምንድን ነው ያደረገቻት? እቺን በዊልቸር ያለች ልጅ ቤቷን የወሰደቻት እዛ luxury house ውስጥ በጣም ተንከባከበቻት፣ ምናምን አለሁልሽ አለቻት። ከዛም በኋላ ብር እሷ ስትመጣ፣ ቆይ ልዩ ላስገባላችሁ፣ ልጅቷ ራሱ ብትነግራችሁ ይሻላል። የሌሎቹን ጉዳይ ነግራችኋለሁ። ቼክ የጻፍባት በ1 ሚሊዮን ብር መከራ ውስጥ ገብቶ ዕዳ ከፍሎ ስንት ነገር ያደረገውን ሰው ነግራችኋለሁ። አንድ ጊዜ mute አድርጉልኝ። ሶሲ አንቺ ነሽ?
ተስፈሽ እንዴት ዋልክ?
ጎሽ፣ እግዚአብሔር ይመስገን። እንዴት ነሽ? ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን።
ስለ ማሂ እንግዲህ ብዙ ነገር ደርሶብናል። ብዙ ነገር በነገራችን ላይ ማሂ እኔ ቤት ድሮ የመጣች መንፈሳዊ ነገር የምታደርግ፣ ሴቶች የምታበረታ ምናምን መልካም ሴት በሚመስል ነገር ውስጥ ብዙ ነገሮች ታልፎ ተጠንቀቁ ተብሎ ብዙ ከ3 ዓመት በፊት ቪዲዮ የተሰራባት ልጅ ነች። ምንድን ነው የደረሰብሽ? ንገሪያቸው።
ያው 3 አመት I think አልፎታል መሰለኝ። አንተ ቤት ነበረ የድጋፍ ሊደረግልኝ የዊልቸር ድጋፍ፣ በዛ ነበር የተዋወቅነው። በወቅቱ እሷ እገዛ አድርጋልኝ ነበር ምናምን። ከዛ ወደ ሀገር ስትመጣም ዱባይ ነበር የነበረችው። ወደ ሀገር ስትመጣም አግኝቻት ቤቷም ሄጄ ነበር። ከአንተም ጋር አጋጣሚ ተገናኘን። እሷ ቤት ነበር ካስታወስ እና ጥሩ ጊዜ ነበር። መልካም ሰው ናት እንደምታውቃት፣ ንግግሮቿ ምናምን ጥሩ ነበር። ከዛ በመሀል ለእኔ ቃል የተገባው ብር ሙሉን አልገባም ነበር በወቅቱ እና ዊልቸር ላይ ከሚውል ብሩ ትንሽ ይስራና ለአንቺም ለስራ እንዲረዳሽ ምናምን በሚል ነበረ። ከዛ ብሩ እንደ ሀዋላ መሰለኝ እንደዛ ብሮች እንዲያድግልሽ ምናምን ብላኝ ለዛ አንድ ሁለቴ እኔ account እየገባ ወጥቶ ነበር ብሩ። ከዛ በኋላ ግን ነገሮች ብሩ ቆመ ምናምን፣ እሷም ብዙ ችግሮች አጋጠሙኝ ማለት ጀመረች። የሆነ ጊዜ ታግቼ ነበር ብላም ነበር፣ ታስራም ነበር፣ ብዙ ነገሮች ነበሩ። በዛ ጸበል ገብቻለሁ ታምሜም ብላኝ እንደዛ ሆኖ ነበረ። ብሩ በዛ ቀረ ማለት ነው። ወደ 100 ምናምን ሺህ ደርሶ ነበረ እሷ በሚገላበጠው እና አንድ አመት ያህል ድረስ አግኝቻት አላውቅም ነበር። ከዛ ሸገር ኢንፎ ላይም ቀርቦ አይተው ከሆነ እዛ ላይም ነበረ የእሷ ጉዳይ እነ ኢሱ ምናምን ሌላ ሚዲያ ላይ እንዲቀርብ ተደርጎ ጉዳዩ ተቀርቦ ነበር። አምና ላይ ግን የሆነ ቀን ላይ በእሷ በኩል ማቃት ልጅ ነበረች እሷ ቤት የምትኖር እና ደወለችልኝ እና አንድ ሰው ይቅርታ ሊጠይቅሽ ይፈልጋል ፈቃደኛ ነሽ ወይ ምናምን አለችኝ። ያው እሷ እንደሆነች ገብቶኝ ነበረ እና ችግር ገጥሞኝ ብዙ ነገር ውስጥ ሆኜ ነበር ምናምን ብላኝ ያን ብር መለሰች፣ 100,000 ብሩ ማለት ነው።
መለሰችልሽ?
እና አዎ 100,000 ብሩ መለሰች። ከዛ ቅርብ ጊዜ የምንገናኝ ነበርና አሁን ይሄ ጉዳይ ላይ ሀቡ ጋር የሆነ ጊዜ ሲወራ ሰማሁኝ እና የ50 ሚሊዮኑ ሲወራ ሰማሁኝ እና አጋጣሚ ስሟ ሲጠራ እሷ እንደሆነ ገባኝ እና ሀቡን ማግኘት ስለማልችል ልኬልህ ነበር text ሶስና እኔም ብዬ ደውዬልህ ነበር፣ አልተመቸህም መሰለኝ። ጠርጥሬ ነበር እሷ እንደሆነች። ሚኪም ዱባይ የሄደ ጊዜ አገናኝታን ነበረ መቶ ማስታወቂያ እንዲሰራልኝ እኔ ቲክቶክ ላይም አውርቶኝ ነበረ ስመጣ አገኝሻለሁ ምናምን ብሎ አልተገናኘንም እና እሷ እንደሆነች ገብቶ ነበረ። ከባድ ስራ ነው የምትሰራው። ባይተው እኔ ብር መመለሱ ብቻ ሳይሆን በጣም ንግግሮቿ ምናምን ብዙ ነገሮች በጣም ማጭበርበር የበዛበት ነው። ካስታወስክ ምናልባት አንተ ቤት አውርታም ከሆነ አላውቅም፣ ፓይለት እንደሆነች ነው ቦታው የምታወራ የነበረው። እዛ ነገር ውስጥ ያለችም አይመስለኝም፣ እርግጠኛ ነኝ። ፓይለትም ብዙ ነገሯ ብቻ ውሸት ነው በጣም። እኔ እግዚአብሔር ረድቶኝ ያ ብር ተመለሰ በእግዚአብሔር ፍቃድ።
በዚህ አጋጣሚ ማሂ እኛ ጋር ከ3 ዓመት በፊት ስትመጣ ቲክቶክ ላይ እህቶቿ የምታበረታ በትምህርቷ genius እንደሆነች፣ አንደኛ እንደምትወጣ፣ ባለስልጣን አግብታ መከራ ውስጥ የገባች ልጅ እንደሆነች፣ ትልቅ ባለስልጣን ነው የትግራይ ባለስልጣን አስቀምጧል። ራሄል የምትባል ቤት ውስጥ ገብታ ታሪኳን ነግራቸው እምባን የተራጩት፣ እምባን የተራጩት ማለት ነው። So እኛ ጋር መታ እህቶቻችንን ታበረታለች። ምን አይነት ነገር ነው የምታደርገው? እንዲህ እንዲህ አሁን እሷን ሶሲን አሁን ትረዳት ስታስብ ቀጥታ straight away ነው መጀመሪያ 50,000 ብር ያስገባችላት። ቀጥታ እኔ 50,000 ብር ረዳታለሁ አግዟት ተብሎ በቃ ወዲያው 100,000 ብር 50,000 ብር ወዲያው ነው የምታስገባላችሁ ማለት ነው። ከዛ ምንድን ነው አለችኝ እኔን፣ ተስፍሽ አንተ አርቲስት ነህ እና ታሪኬን በመጽሐፍ ወይም በፊልም መስራት ፈልጋለሁ እና በጽሁፍ እንድታግዘኝ ፈልጋለሁ አለችኝ። ምን ችግር አለው፣ ይሄ አስተማሪ የሆነ ታሪክ ነው ያለሽ በሚለው አወራን ማለት ነው። ከዛ ምን ቢሆን ጥሩ ነው ይህንን ነገር ካወራን በኋላ ባለቤቷም አርቲስት እንደሆነ ነገረችኝ እና documentary ልንሰራ ነው ብሎ አወራኝ ማለት ነው። Documentary ልንሰራ ነው ሲለኝ okay፣ እኔም ወደ ኢትዮጵያ ልመጣ ስለሆነ ያኔ ደግሞ ደብተር ይዤ የምመጣበት ስለሆነ እሷም ከዱባይ ትመጣለች እናገኛለን ተባለ። ልጇም አርቲስት ነው። እኔ ጎተራ እየኖርኩኝ የሆነ ፊልም ሲሰራ አውቀዋለሁ ሲተውን። So okay፣ ባልሽ የሚያግዝሻል፣ አንዳንድ ነገሮች story ው ላይ ማውራት ካለብን እናወራለን ብያት ምን አለች? መጽሐፉን ለማሳተሚያ ግን በ high copy ስለሚታተም 1 ሚሊዮን ብር ምናምን ያስፈልገኛል አለች እና እሱን ብታውሰኝ አለች። ኧረ እናቴ እንደዚህ እኔ የለኝም ብዬ አይ ብር የለኝም sorry አልኳት ማለት ነው። ከዛም በኋላ ማግዝሽ በሙያ ነው አልኳት እና እዚህ ኢትዮጵያ ስመጣ የሚገርም አቀባበል አደረጉልኝ እሷና ባለቤቷ። የት መገናኛ አካባቢ ቤት ነበራት። ብዙ ሰዎች ሆነን ነው የሄድነው። ወደ 16 ወደ 17 ሰዎች ሆነን የሄድነው። ሶሲም እዛ ነበረች። ከኔ በፊት ጠርታት እዛ አስገብታት ነበር አይደል? ሶሲ እዛ ገብታ ነበረ ማለት ነው። So ምን ሆነ? እዛ ሲሄድ ቤቱ የኔ ነው አለችኝ። ቤቱ ምን አይነት ነገር ነው? በቃ ይሄ luxury አፓርታማ ነው የተከራየችው፣ ግን የኔ ነው ይሄ። ከዛም በኋላ ምን መጣ? ይሄንን ነገር ሲደረግ 1 ሚሊዮን ብር የወሰደችበት ብር እንትን እላለሁ ብላ ከቤተ ክርስቲያን ጋር የተያያዘ ጉዳይ ነው ሚዲያ ላይ ወጥቶ መልሺ በሚለው ነገር ወጥሬ ሲይዛት ምን ተፈጠረ? እባክህ ሽማግሌ ሆነንና ብሩን እመልሳለሁ፣ ብሩን እመልሳለሁ፣ ይህንን ቤት አስይዤ ነው የምሰጠው፣ እስከ ማክሰኞ ምናምን ይጠብቀን ምናምን ብላ ቤቱን አስይዛ ካርታ አስይዛ ልትሰጥ እንደሆነ ነገረችን እና ልጁ እንደዛ ጠብቅ ተብሎ ቼክ ተጻፈላቸው ማለት ነው። ቼክ ሰጠቻቸው ለነሱ። ቤቱን ምን ሆነ? እያንዳንዱ ቤት check ሲደረግ የእሱ አይደለም፣ 80,000 ነው የተከራየችው። ምንድን ነው የምታደርገው? እንደዚህ ላደራጃችሁ በሚል ትወስዳቸውና ቀጥታ ሶሲንም ይዛት የሄደችው በጨለማ ነው። በነገራችን ላይ ከቤቷ አግዝሻለሁ ብላ በጨለማ በመኪና ይዛችሁ ትሄዳለችሁ። አካባቢውን እንዳታዩት እዛ ግቢ ውስጥ ከታቸዋለች ማለት ነው። ይህን ነገር ብዙ አውርተንበት ብዙ ቪዲዮ ሰርተን ተጠንቀቁ ብዬ ብዙ ነግሬያቸዋለሁ። አሁን መልኳን ቀይራ በሌላ መልኩ ስለመጣች ነው ሌባ ነች የሚለውን ነገር አድራሻዋን የትም አታገኙትም። አንዴ ዱባይ፣ አንዴ ከተማ ምናምን ምናምን እያደረግ ይህንን ሁሉ ሚሊዮን ብር የሰበሰበ ሰው እንግዲህ አስቡት። So ምንድን ነው ይህንን ነገር እኛ በቪዲዮ ለጥፈን ያለውን ነገር እስክንሰማ ድረስ አሁን እየሆነ ያለው ነገር እዚህ መገናኛ የሚገኘው ቤቷ ውስጥ እንዴት fake እንደሆነ ታወቀ። ቼኩን ያጻፉት ሰዎች ሊያስይዟት ሲፈልጉ ቤቱ በእሷ ስም እንደሆነ check ሲደረግ አይደለም ተከራይታ እንደሆነ ደላላው ነገራቸው ማለት ነው። እዛ አካባቢ ሄደው ጠይቀው ተደራጅታ ነው ያንን ነገር የምታደርገው። መጀመሪያ እናንተ ሁለት ሰው ነው በነገራችን ላይ ከኔ ቤት ጠብቃ እንደዚህ ያደረገችው። እንዳልኳችሁ እንደዚህ የሆነ ሰው ችግር ላይ ነው ስብላቸው ሮጣ መታ 100,000 ብር 50,000 ብር የምትለኝ እሷ ነች። እግዚአብሔር ይስጥሽ ብለን ደግሞ እኛ መርቀን ወዲያው transfer ታደርግላቸዋለች። ይኸው receipt ትላለች ብታደርጋቸው ከዛ በኋላ ትወስዳቸዋለች ቤቶች contact አድርጋ ማለት ነው። ሶሲንም እንደዛ ነው። እቺ ሶሲ ማለት በጣም ጀግና ልጅ ነች። ሚዲያ ላይ ቀርበዋል። በነገራችን ላይ እሷንም ታሪክ info ላይ ገብታችሁ ትነግራችኋለች። Link ኡንም ስለ እሷ ታሪክ ትሰማላችሁ። Already ሚዲያ ላይ ቀርቧል የእሷ ታሪክ ማለት ነው። ይዛት ሄዳ እዛ ቤት ውስጥ ምንድነው ያደረገቻት? መጀመሪያ ጨምሬ እንድትታከሚ ለማድረግ የዛን ጊዜ ትዝ ይለኛል፣ ክረምት ስለሆነ ዊልቸር አሁን ብንገዛላት እንትን ስለማይሆን ስራ ለመስራት የሆነ ነገር ይፈጠር ተብሎ ነው። ያንን ነገር ራስሽ ትነግሪያቸዋለሽ። በቃ ክረምቷ እስክታለፍ ድረስ ብሩ መቀመጥ ስለሌለበት ምናምን ብላ እንዳታለለቻት ነው የነገረች። ሚዲያ ላይ ነው የሰማሁት። ይሄንንም so የተፈጠረውን ነገር ንገሪያቸው እስኪ ሶሲ፣ ምንድን ነው እሱ ብላሽ ብርሽን መጀመሪያ የተቀበለችሽ? እኛ ዊልቸር መጣነሽ?
አዎ፣ ለዊልቸር ነበር፣ electric wheelchair ስለነበረ ብሩ አንደኛ ሙሉ ለሙሉ ዊልቸር ላይ ነበር የሚውለው። የተዋጣው ብር ትርፍ አልነበረውም እና ሙሉ ለሙሉ ዊልቸር ላይ ሆኖ ስራ መንቀሳቀሻ ከምታጪ፣ በዛ ላይ ክረምትም ስለነበረ ክረምቱ እስኪያልፍ ድረስ እንደውም አንተን ጠይቄ ነበር። መጀመሪያ አንተ ጋር መጣው ልጅ አሁን ይገዛ ሲለኝ አንተን አማክሬ ነበረ።
ሰውነትሽ የሚጠንክር ክረምቱ የሚለፍና ከዛ ተባብለን ነበርና አንቺም ስራ እንድትሰሪ ማዘርም ስራ እንድትሰራ ትንሽ ቢንቀሳቀስ ብሩ ቶሎ ገቢ ይገኝበታል፣ ትርፍ ይገኝበታል በሚል ነበረ። ምንዛሪ መሰለኝ I think ብዙም አልገባኝም አሰራሩ። እኔ ጋር ብር ይገባል ከዛ transfer አድርጊ ምናምን ነበረ የምትለኝ የነበረው። እንደዛ ነበረ ስራው ሲሰራበት የነበረው።
Yeah፣ የዛን ጊዜ አሁን ስናወራ በነገራችን ላይ follow አድርጓት። በጣም ጀግና ልጅ ነች ሶሲ ማለት ነው። ጠንካራ ሰራተኛ እንደሆነች አውቃለሁ። በምን አጋጣሚ ችግር እንደደረሰባት ቪዲዮ አለላችሁ፣ ዩቲዩብ ላይ ገብታችሁ ማየት ትችላላችሁ። ወይም ደግሞ ድጋሚ እንደ guest ማቀርብላችኋለሁ። የዛ ጊዜ ብሩን በራሷ አካውንትን የተሰበሰበላት እና ሶሲ ብሩ እንደተሰበሰበላት ክረምት ሆነና መግፋት ስለማይመቻት በጣም ቤት ከመቀመጧ የተነሳ አቅም ያንሳታል። እና ያንን ነገር ደግሞ ዊልቸሩን እየገፋ normal ኡን ምንገዛላት ይሄ ጉልበት ይፈጃል እና የኤሌክትሪኩን እንገዛልሻለን ስንል ብር ጎደልን መሰለኝ ይመስለኛል። እንደዛ አሁን አላስታውሰውም። ብር ሲጎድለን ቆይ እስቲ አሟልተን እንትን እንበለውና እስከዛው ያንን ብር ኤሌክትሪኩንም በራስሽ ሰርተሽ መተካት ካለብሽ፣ መግዛት ካለብሽ፣ ሙያዋ cookies ነበር ምናምን ትሰራለች። ገብታችሁ ይውላት አሁንም ትሰራለች። Order ም አድርጓል። ጠንካራ ሴት ስለሆነች በዛ order እያደረግንላችሁ ራስሽ እንዳውም ሰርተሽ ብሩን ትሞያለሽ በሚል ነበር ያወራነው። ክረምቱ ይለፍልሽ እና ጠብቂን በሚለው መሀል ውስጥ ነው ማህሌት ደውላ ያገኘቻት ማለት ነው። ሌላኛዋም ልጅ አለች እንደዚህ ታማው ከአረብ ሀገር እንትን ያልናትን ልጅ ይዣላችሁ እመጣለሁ። ትወስዳቸውና ቤት ነው የምታስቀምጣቸው። ያንን luxury ቤት የሷ ነው። ብዙ የምታሳድጋቸው ልጆች፣ ብዙ ሰራተኛ አለው። የሚገርም ቤት ነው። እዛ ስትሄዱ ትደነግጣላችሁ። እኔ ትንሽ ጥርጣሬ የመጣብኝ ምንድን ነው እንደዚህ ብር ወሰደች ሲባል እቤቷ ሄድኩና አንድ ሰው ቤቱ ትልቅ luxury ከሆነ ውስጡ ደግሞ የተሟላ እቃ ሊኖረው ይገባል አይደል? ያንን የሚያህል luxury ቤት የገዛ ሰው መቼም ሶፋና ቲቪውን ሳያስተካክል በቃ ባዶ ሆና ነው ቤቱ ማለት። በቃ አሁን ነው እኮ በቅርብ ነው የገባንበት እያሟላው ነው order አድርጌያለሁ ከቻይና በሚል ብራቦርሾ ብትነፋኝም እኔ እዛን ጊዜ እንዴ ይህንን መሰለ luxury ቤት how እንዴት ነው ሶፋ ቲቪ የሌለው በሚለው እንትን ሆነ ማለት ነው። ስለዚህ አሁንም እቺ ልጅ አንድ chain ያላት አይደለችም። መጠየቅ ካለበት እያንዳንዱ ጉድ ተገልጉሎ እንደ ሀገር ነው መጠየቅ ያለባት። Brand brand የሆነች አጭበርባሪ እንደሆነች ብቻዋን ደግሞ እንደማትሰራው እርግጠኛ ሆኜ ነው የምናገረው። Chain ኦቹን ሁሉ መያዝ እንዳለብንና መጠየቅ ካለብን እያንዳንዱ ሰው መጠየቅ አለበት፣ እያንዳንዱ ሰው ማለት ነው። ስለዚህ አሁን እግዚአብሔር ፈቅዶ በሚኪ ጉዳይ መጣ። ይሄ ጉዳይ ስንት ጉዳይ ያዙት እነ ቤንጃሚንም እነ ጄሚም እነ ዮሐንስም 57 ሚሊዮን ብር ተበልተዋል። እቺ አሁንም ገብታ የምታወራው ሶሲ ደግሞ ከዚህ በፊት የነበረባትን experience ነው የምትነግራችሁ። ሌሎች ልጆች ደግሞ ያልተናገሩ ወደ ሚዲያ መውጣት የሚፈልጉ ብዙዋል።
ተስፍሽ ልናገርና ልውጣ፣ እኔ ልልቀቅልህ። ምንድን ነው መሰለህ የእሷ ተባባሪዎች እዚህ ማለት ነው የራሷ family ዎች group ላይ ያስገቧሉ። አሁን እኛ 100 ምናምን ሰዎች ነን እና ከ100 ምናምን ሰዎች ሁሉንም ሰው slip ላኩ ሲባል ማለት ነው ያላኩ ሰዎች አሉ፣ የእኛ group member የነበሩ። አሁን እነሱን ሰዎች ሁሉም ሰው list ያውጣና እነዚህ ሰዎች ተባባሪ መሆናቸውን በመሰለ እኔ አሁን confirm የማደርገው ከእሱ account ወደ እነዚህ ሰዎች transfer የተደረገ ብር አለ። እነሱ ግን አላዋጡም። አሁን እንደ membership ብር አልከፈሉም። አሁን አንደኛ እነዚህ ሰዎች ነው እንዲያዙልን የምንፈልግ፣ ገብቷል። አሁን ሌላም ሰው እንዳይችል። አዎ እኛ ውስጥ ያልከፈሉ ሰዎች አሉ። ያልከፈሉ ሰዎች ሆነው ግን እሷ support እያደረገቻቸው ቤት ተከራይታላቸው አስቤዛ እየገዛች እያበላች እያጠጣች የምታኖራቸው ሰዎች አሉ።
ስማቸውን ልትልክልን ትችላለህ?
እንልክልሃለን። በቃ እዛ ጋር አንዴ ቴሌግራም ለዮናስ ስለሰጠው ሙሉ ፋይል ፎቶ ምናምን ሁሉ ይላክልሃል። አሁን እነዚህን ሰዎች አሳልፎ ላለመስጠት የሚባለው ነገር አያስፈልግም። እኔ አሁን ባልፍ ማለት ነው እኔ አይመለከተኝም፣ ግን በሚኪ ጉዳይ እናዋጣለት እንደዚህ እናድርግለት ምናምን የሚባለው ከእሷ ወደ ሚኪ የገባ transfer የተደረገ ብር ካለ መጀመሪያ check መደረግ ያለበት እሱ ነው። ከእሷ account በምን አግባብ ገባለት? ገብቶሃል? Member ከሆነ ወይም ደግሞ እሱ ነገር ሊጣራ ይገባል።
ቤንጃሚን፣ አሁን የምናስተካክለው ነገር ምን መሰላችሁ?
አንደኛ
የምናስተካክለው ነገር ማለት ነው። አሁን ሚኪ እሷን ለማስያዝ እዛው ዱባይ ነው ያሉት። እኛም ቅድም ገብቶ ተባብረነዋል። ወንጀለኛ መውጣትና ለመውጣት አድርግልኝ ያስተጋባል።
Okay.
ምንድን ምንም ችግር የለውም። እሱንም እየተባበር ነው ስለሆነ ማለት ነው። እሱም እዛ እያስተካከለ ነው ያለውን ነገር። የሚኪን የምንመለስበት ስህተቱን እንዳመነ እንዳለ ሆኖ ይህንን ብር ግን ለሚኪ ተሰባስቦ በሚከፈል ብር ወዳጆቹንን በሚል ነገር ተሰባስቦ አይደለም መመለስ ያለበት። ልጅቷን ለማስያዝ በሚያደርገው ጉልበት እዛው እንደሆነ እንርዳው፣ እናግዘው። መጀመሪያ ዋናዋ ትያዝ። ከተያዘች በኋላ ያለው ነገር ከሀገር መውጣቷም አለመውጣቷም check ተደርጎ እየተባበሩ ነው፣ እሱን እየሰሩ ነው ያሉት። ውረዱና ሂዱና ይህንን ጨርሱ ብያቸው ሚኪም ሄዷል። ተግባባን አይደል? ይህንን ስራ የሚሰሩ ሰዎች እዛ አድርገናል። እንደተባለው ሚዲያው ላይ ነው የምናደርገው። እያንዳንዱን ነገር የምንተወው ነገር ስላልሆነ ማለት ነው። ወጥራችሁ ጠይቁን እናንተ። So ምንድን ነው የምናደርገው አሁን? ያንን እሷ ከተያዘች በኋላ ሚኪ ያለበትን ነገር እንደዚህ የተሳሳቱ ሰዎች እነዚህ ተባባሪዎች የሚባሉትን እንዳለ ነው መጠየቅ ያለበት፣ እንዳለ ማለት ነው። ሳያውቁ ማስታወቂያ የሰሩም ካሉ ያስተዋውቁለት በነፃ አልሰራም። So ከማያውቁት ሰው ጋር ትክክለኛ ላልሆነ ሰው ማስታወቂያ የሰራችሁም ሰዎች ብዙ አላችሁ። 47,000 ነው ምናምን ድራም የተበላችሁ ውሽዬ የምትባል እንትና ማለት ፋሲካ ለምን ዝም እንዳልሽ አልገባንም። በመጀመሪያ አንድ ቤንጃሚን mute አድርግልኝ፣ አንዴ እያስተጋባ ነው። ፋሲካም ቀጥታ ማውራሽ ነገር እንደ እህት መጀመሪያ ማስታወቂያ ሰርተሽላት እዛ ሂዱ ብለሽ አስተዋውቀሽላታል ድርጅቷን። ይሄ ሁሉ ብር የተጭበረበርሽውን ብር ደግሞ መናገር አልቻልሽም እስካሁን። ቪዲዮም ካንቺ አላየንም። አንቺንም ጥያቄውን እንጠይቃለን። ይህንን ሁሉ ብር የተበላሽበትን ነገር ወንጀለኛ ለመክሰስ ምን ያህል አቅም አለሽ? ለምንድን ነው ክፍተት የፈጠርሽው የሚለውን ነገር ሀገር ቤት ነው ያለችው ተብሏል። ሀገር ቤት ካለች በማንኛውም ሰዓት እኔ ሄጄ ላገኛት እችላለሁ። ፋሲካን ምንም የተለየ ነገር የለውም። እናንተ የተበላችሁ ሰዎች፣ ሀገር ውስጥ ያላችሁ የሁሉ ሰዎች እንዴት በህግ መሄድ እንዳለባችሁ ከዚህ በኋላ ጉዳያችሁን ሀቢባ ትጠይቅ፣ እንትና ትጠይቅ፣ ተስፋዬ ጠይቅ ሳይሆን በትክክል ክስ መስረታችሁ ይሄ የሀገር ጉዳይ እንደሆነ እኛም ከጎን ሆነን እንረዳችኋል። አታቁሙት። ተግባባን አይደል ቤንጃሚን? ሀገር ውስጥ ያላችሁ ሰዎች በትክክል መዋጣትም ካለበት እንዴ ይህን 57 ሚሊዮን ብር ተዋጥቶ ጠበቃው የሆነ ብር ይፈልጋል ብትባሉ ከዛ ብር ላይ እኮ መክፈል ግዴታችሁ ነው። መክፈል ማይችለውን እኮ ማስተባበር ይቻላል። የተበላን ህዝብ ነው አደለ? አስተካክለን ለጠበቃ ከሆነ ምንም ችግር የለም። ይህንን ጉዳይ ለማስጨረስ የዚህን ሁሉም ባለማስመለስ ከሆነ ለጠበቃ የሚከፈለው የጎደለ ነገር ካለን ያስተባብራል። እኔ ያስተባብራል። የጎደለ ነገር ካለ መቶ ምናምን ሰው ተበልቶ ቤቱ ተመሰቃቅሎበት ህይወቱ የተበላሸውን ሰው ህይወት ለጠበቃ የሚከፍለው ነገር የለውም ተብሎ እንዲቀር አልፈልግም። እስከ መጨረሻው መሄድ ካለብን ሀገርንም ማዳን ስለሆነ ሌባን የማስያዝ ጉዳይ መቆም ስለሌለበት ማለት ነው። እያንዳንዱ ባደረገው ወንጀል ልክ መጠየቅ አለበት። ህግን አለማወቅ ከወንጀል አያድንም። ሀገር ነው እየተዘረፈ ያለው የዚህ ሁሉ ህዝብ። ይሄ 103 ሰዎች መጥተው ስላልተናገሩ ነው እንጂ 103 ሰዎች ስንት ቤተሰብ ይዘዋል? ስንት ልጆች አሏቸው? ስንት እናት አለ? ስንት አባት አለ? ስንት ትዳር ፈርሷል በዚህ ጉዳይ። ይሄን group create ያደረጋችሁት ሰዎች አሁንም ያለውን ነገር አስምራችሁ ማድረግ አለባችሁ። ምንድን ነው? መክሰስና መክሰስ ነው። ህግ ማወቅ አለበት። እስካሁንም ዝም ማለት የለባችሁ። ይህንን ነገር ለማድረግ ደግሞ ደውሉልኝ። በዚህ መንገድ መርዳት የምንችለውን ነገር እናደርጋለን። ሊረዷችሁ የሚፈልጉ የህግ አካላቶችንም ሆነ ጠበቆችን እዚህ ማምጣት እንችላለን።
ተስፍሽ አሁን
እንትን እንዲል ማለት ነው። እሺ website ቀጥል ሀሳብ።
አሁን ቤንጃሚን በጣም አሪፍ ሀሳብ ሰጥቷል። ሰምተው ከሆነ group አለ አለ። እዛ group ውስጥ ከነሱ ወደ እሷ የገባ ብር የለም። ነገር ግን ከዚች ከዘራፊዋ ወደ ሰዎቹ ገብተዋል። ስለዚህ እነዚህ ሰዎች እነማን እንደሆኑ ከወሰድክ ዝርዝራችሁን ከሱ ማለት ነው፣ እነዛ ሰዎች ማን እንደሆነች የት እንዳለች መረጃ ሊሰጡ ይችላሉ ብዬ አምናለሁ። አሁን ቤንጃሚን ያመጣው ሀሳብ አሪፍ ነው። ቀደም by the way ካወራው አንተ ደግሞ ይሄ ጉዳይ ብትተውት ራሱ እኛ እንከሳለን ያልከው እንደኔ personally እጅ በዚህ ነገር ላይ እንደሌለ አረጋግጫለሁ። ይሄ ነገር ይዋጣ በቃ ቀላል case ነው የሚል ሰው እጁ እንዳለበት አድርጌ ነው የምወስደው። ስለዚህ ይሄን ነገር ወደ ህግ መሄድ አለበት ወደሚለው ጥሩ ሀሳብ ነው በጣም ለማለት ነው።
ተስፍሽ ማውራት ትችላለህ?
ሌላው ተስፍሽ እዚህ ጋር መጨምርልህ ማለት ነው፣ ሴትዮዋ በጣም ሆዳም ስለሆነች እንጂ ይኸውልህ ድራም 20 ብር እያለ ነው ብሩን ወስዳ exchange ያደረገችው።
Still እንኳን የሰዎችን ብር ብትመልስላቸው 48 ብር ገብቷል። አሁን 500,000 ብር እኔ የከፈልኳት ላይ 300,000 ብር 18 ብር ብታተርፍ በ30 ብር ሂሳብ ነው የወሰደችው። 300,000 ብር ትርፍ አላት።
ዶላር ነው እንዴ ከፈላችኋት እናንተ?
በብር ስንሰጣት ይኸውልህ ቀጥታ exchange ነው የምታደርገው። Account ቷ ላይ አያድርም። አንዴ cross check አስደርጌ ነበር እኔ፣ ብሩ ቀጥታ ነው የሚወጣው። እና ቅድም ነገረች አይደል ልዩ ስዊት የምትለዋ ሐዋላ ነው የምትሰራው ሴትየዋ። እዚህ ጋር ብሩን ትከፍለውና የእሷ ብር safe ነው። አሁን እኔ የከፈልኳት 500,000 still ነው ማለት ነው። ምንዛሬው ከጨመረው ዶላር 70 ብር በነበረበት ሰዓት ነው ሙሉ ሰው የከፈለ፣ ገብቷል። ብሩን እንኳን ብትመልስ የተመለሰው ብር የሰዎች የጠፋውን እንግዲህ እንዴት አድርጌ ላስረዳ እንደምችል አላውቅም። ሌላው ፓስፖርቱን ምንድን ነው የምታደርገው? ወንጀል። እኔ አሁን ከብሩ በላይ የሚያሳስበኝ የእኛ group በፓስፖርቱ እየተለመነበት ቢሆን፣ እንደውም የምታስፈራራ ምን መሰለ፣ የጎንደር ሰዎችን ፋኖ ናችሁ ብዬ አስይዛችኋለሁ ነበር የምትላቸው። እዚህ ጋር ገብተው መናገር ስለማይችሉ ነው። ገብተዋል። ከዛ የመጡ እንደዚህ ናችሁ ብዬ ነው ማስይዛችሁ እያለች ነበር የምታስፈራራቸው። እና የእሷ ተባባሪዎች የተባሉትን እና ፓስፖርታችንን ምን ማድረግ እንዳለብን እኔ አሁን አዘግቼም ለማውጣት አሁን ጠፋኝ እንዳልል ምን ማድረግ እንዳለብን። ሌላው 500,000 አንዳንድ ሚሊዮን ከፈልን የሚሉ አንዳንድ ሚሊዮን አይደለም የከፈሉ። እኔ ሁለት ልጆቼና እኔና ባለቤቴ 120,000 ብር ነው አስቸኳይ አውጥተን ፓስፖርት የሰጠናት። ለአንዳንድ ሰዎች ደግሞ አሁንም እንደዚህ ለሚጠይቁ ለነበሩ ሰዎች ገንዘብ የተመለሰላቸው ሰዎች አሉ። Statement ሲወጣ ከኛ ጋር ሲጮሁ የነበሩ ሰዎች ገንዘብ የተመለሰላቸው ሰዎች ካሉ በሕግ እነሱንም ምንጠይቅ መሆኑን እንዲያውቁልን እንፈልጋለን። ዝም ዝም ያሉ ሰዎች አሉ። አሁን ምናልባት ግን አሁን የዱባዮች አሁን በቅርብ የተሰበሰበው ብር ምናልባት misunderstanding ሊሆን ይችላል እንጂ መስከረም 17 ይመለስላችኋል ብራችሁ ተብለን ነበር። የእነሱን አንስታ ለእኛ ልትመልስ ነበረ መሰለኝ። አሁን ግን ይሄኛው ነገር በመውጣቱ የእነሱን ብር አየር ላይ የተበላው በዚህ ነው። አሁን የነ ፊት አውራሪ በቅርብ የተሰበሰበው
ማለት አሁን እናንተ ፓስፖርታችሁ እሷ ጋር ነው የሁላችሁም?
የሁሉም ሰው ፓስፖርት ባለመኖሩ ምክንያት ነው። እኔ እኮ ጉዞ ነበረኝ፣ እሱ cancel የሆነው።
ስንት ሰው ናችሁ ፓስፖርት የሰጣችሁ?
ወንድምና እህቶች እኮ ሄደዋል። ሁሉም ሰው ፓስፖርት ሲቀበሉ ሲያደራጁ የነበሩ እኔ ነኝ። በእኔ መኪና ለሆነ ሰውዬ ወስደን ያቀበል ነው እና ለእሱ ሰውዬ contact ሲያደርግ የነበረው ሰው አንድ ሰው አለ፣ እያየኝ እንደሆነ አስባለሁ። እዚህ ጋር ከእሱ ጋር ሄደን ስናወራ ማለት ነው። እኔ ራቅ ብዬ ይኸውልህ contact አደረገው፣ የሚጠፉ ነገሮችን አጥፍተሃል ምናምን ተባባሉ እና እኔ ውስጤ አላመነበትም። በቃ ከተሳካ ይሳካ፣ ትንሽ ብር ስለሆነ ልሞክር ነው። ከሱ ውጭ ደግሞ አንድ ሰው እኔን ያስገባኝ ሰው በ sister በኩል የመጣ እኔ ሱቅ መጣ። እኔ ነጋዴ ነኝ እና እኔ ሱቅ መጣና ፎቶ ሲያነሳ አየሁት። እንዴ እንዴት ፎቶ ያነሳል? ይሄማ ብር አለው ማለት ነው ብሎ በቃ ሊያስበላኝ ነው ብዬ feel አረኩና ለ sister ባል ነገርኩት፣ ለ sister ነገርኳቸው። ይሄ ነገር fake ነው ምናምን አልኩ። ቀጠሮ ሲቀጠር የለ በ DHL መጣችሁ ቪዛችሁን ውሰዱ ነው የተባለ። DHL ከአሜሪካ ኤምባሲ ጋር agreement ካቆመ ዘመን አለፈው። በፖስታ ቤት ነው። ይሄ ነገር ውሸት ነው፣ ዝም ብለን እንሂድ ብዬ ይዣቸው ሄድኩ። ሌላ ቦታ ቀጠረች። ሌላ ቦታ handle ሲያደርጉላት የነበሩ ሰዎች ነበሩ። አሁን መስከረም 17 ተብሎ ነበር። መስከረም 17 ደግሞ እሷ ብቻ ሳይሆን ከዚህ ያሉትንም እነዚህ አሁን ሰዎች ሲጠይቋቸው የነበሩ ሰዎችን ወደ ዱባይ ወይ ወደሆነ ከተማ እስክታስወጣቸው ድረስ ነው የምትጠብቅ። ፓስፖርታችን እሷ ጋ ነው። ምን አይነት ወንጀል እየተሰራበት እንደሆነ አይታወቅም። እቃ ለማምጣት ራሱ ወደ ቻይና ሊሄድበት ቪዛ አስመትቼ ነገ ነው የሚመታው ምናምን ሲባል ሰጥቻት በቃ ወስደዋለች። እና በፓስፖርቱ
በጣም ያን ቤንጃሚን ሐዋርያዊ ታወሪያለሽ። እሺ አንድ የምነግራችሁ ነገር እዚህ comment ላይ ከስር ሆናችሁ አንዳንድ ወንድሞች ከስር ሆናችሁ እህቶች አሁን ከየት ነው የምትናገረው? አሁን ለምን ወጣ? ያኔ የት ነበራችሁ? እነዚህ ነገሮች ሚዲያ ለመከታተል መቻላችሁ እንጂ ሌባ ማህሌት ሌባ እንደሆነች በተለያዩ ሚዲያዎች ተገልጿል። እኛም ብዙ ነገር ተናግረናል። ብዙ live ወጥቶ ብዙ ስራዎችን ሰርተናል። አሁን መልኩን የሚቀይረው አንዷ ሌባ ካልተያዘች ሌብነቱ አይቆምም ነው። አሁን ሌባዋን ለማስያዝ እነዚህ ሁሉ ጉዶች ስላሉ ያሉት ነገሮች ይፋ ወጥተው ትያዝ ነው እያደረግን ያለ ነው። ተግባባን አይደል? ከዛ ውጭ እነሱ እነ ቤንጃሚን አመትም ይፍጁ ጉዳዩን ይዘው እየተከታተሉ ቲክቶክ ላይ፣ ቴሌግራም ላይ ከፍተው ያለውን process እያደረጉ still እስካሁኗ ድረስ እንሄዳለን ብሎ የሚጠብቅ group ነው ያለው።
ተስፍሽ አንድ መሲ በ register ራሱ ብትቀርብ ደስ ይለኛል። ምክንያቱም እኛ ያኔ መብረቅ ጋር ገብተን ስናወራ even ያስገቡን ሰዎች እንዳይጠየቁ በእሱ አላስገባችሁም እነሱ አይመለከታቸውም ሁላ ብላ ስትከራከር የነበረች መሲ ነች። ገብቷል። እኛ ማሂን አናቃትም፣ ማሂን ጭራሽ አናቃትም። ያስገቡን ሰዎች አሉ፣ እነሱ ይጠየቁልን ይቅረቡ እያልን በእሱ ያስገባችሁት ብር አለ ያስገባችሁ ሴትየው፣ ስለዚህ እሷ ከዚህ አይመለከታትም፣ እንዲሁም ይቅርታ ጠይቁ ተብለናል። እንደዚህ ብላችሁ ስላላችሁ ይቅርታ ጠይቁ ተብለናል።
መሲ ትገባላችኋለች፣ አስገባላችኋለሁ፣ ችግር የለም ትጠይቋታላችሁ። ሐዋርያዊት mute ሽን አንሺ እና ምንድን ነው የደረሰብሽ? ምንድን ነው መናገር
ተስፍሺ እንዴት ነህ? ጓድ ሰገን ነኝ።
ሰላም ነው?
እንዴት ነህ ተስፍሺ? ሰላም ነው?
አለን አለን።
እንኳን አደረሰ። ሁላችሁንም ሰላም ብያለሁኝ። የተወሰነች ነገር ለማለት ሞክራለሁኝ ነው። ትናንትና ይህን ነገር እኛም ለማየት እየሞከርን ነበረ። ይሄ ጉዳይ ቆይቷል almost ከተያዘ መብረቁ ጋር አይቼዋለሁኝ ከረጅም ጊዜ በፊት እና በጣም ሲታገል ነበረ። ምንድን ነው ከዚህ በፊት እሷ ቤት ተገብቶ የሆነች ልጅ ገብታ የሆነ ሰው ብቻ ግን ሀቢባ ቤት ገብቶ እንዲህ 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 case አለ ተብሎ የዚች የሌባዋ ጉዳይ ሲነገራት ችግር የለውም ፎቶ አለጥፋለሁ ሌባ ነች እላለሁ ትመጣለች ብላ ደባብሳ ሸፋፍና ዝም አለች። ከዛ ምን ተፈጠረ? እቺ የተባለችዋ ልጅ ምኗ ነች? የእሷ gifter ናት። ልብ አድርግ እዚህ ጋር የሀቢባ gifter ነች ሴትዮ ሌባዋ። ሁለተኛ ነገር ደግሞ በጣም best friend እንደሆኑ gifter ዋ ነች።
ነገር አለ።
ይኸውልህ gifter ዋ ነች። አንደኛ ይኸውልህ ከታች በትክክል እንትን የምትሉ ሰዎች ቪዲዮ ላኩለት ለተስፍሽ። Gifter ዋ ናት ልጅቷ፣ በጣም የቅርብ ጓደኛዋ ነች።
አሁን ቆይ አንዴ ሐዋርያዊት ምን መሰላችሁ፣ በነገራችን ላይ ሀቡ ያው ሰው ቤት መምጣት እንደማትፈልግ አውቃለሁ፣ ግን I don't know መጣ እሷ ባለችበት ብናወራ ደስ ይለኝ ነበር። ማለት ምንም የተለየ ነገር ስላልሆነ፣ ግን የተለመደው ነገር ምንድን ነው? የሆነ ጉዳይ ሲነሳ እሷ ጋር ሄደን ብቻ እንድናወራ የሚሆንበት ነገር አለ። እኔ እሷንም ሄጄ መጠየቅ ያለብኝ ነገር ካለ ቤቷም ሄጄ ጠይቃታለሁ። በጨዋ ደንብ ምንም የተለየ ነገር ስላሌለው ማለት ነው። የምታወሩት ነገር ማስረጃ ቢኖረው ጥሩ ነው። እንደዚህ አይነት case እንዲህ እንዲህ ብለናት ነበር፣ ይኸው ማስረጃው። ልክ አሁን ዮናታን ዮናስ አሁንም ለሀቡ ልኬላት ድምፅ አስቀምጣልኝ ያልከውን ነገር አልደረሰኝም እስካሁን። የማሌት ቪዲዮን የደረሰን ደግመህ ላክልኝ፣ ሀቢባ እንደዚህ እንደዚህ ብላን ጉዳዩን ታውቃለች የሚለውን ማለት ነው። ቅልቦች ተስፋዬም ጉዳዩን ይዞት group ውስጥ አሉበት የሚለውን መኖራቸውን እዛ group ውስጥ መኖራቸውና የእናንተን ችግር እየሰሙ ዝም እንዳሏችሁ እንዳሉበት ከዛ ቴሌግራም ላይ screenshot አንስታችሁ ሀቢባም ተስፋዬ ቅልቦች መኖራቸውን group ውስጥ መኖራቸውን ላኩልኝ document። ተግባባን አይደል? So ይህን አሁን ሐዋርያዊ እህታችን ያለውን ነገር ይህንን ነገር ምንድን ነው ያለች? አንቺ ምንድን ነው የዚህ አካል የሆንሽው? ምንድን ነው እሱ ያለሽ ነገር አንቺ የሌሎቹን ሳይሆን
እኔ ጋር ያለውን ቪዲዮዎች እልክልሃለሁ። እኔ ሴቶች ናቸው የመጡት like የዚህ victim ተጠቂ ነን ያሉት ትላንትና ተሰብስበን ስናወራ ከታች ላይ አንዷ ልጅ ምን አለችኝ፣ እዚህ ፊት ለፊት ወጥተው ማውራት አይፈልጉም፣ ነገር ግን በውስጥ በኩል ላኪልኝ ብያት አሁን share አድርግልሃለሁ ቴሌግራምክ ላይ የላከችልኝን ቪዲዮዎች። እና ምንድን ነው ትላንትና የሆነው ነገር አንደኛ የዚህ victim አካል ተጠቂ የሆነ ሰው ተስፍሽ አስቦ እኔ አንተ በድለኸኝ አንተ አስከፍተኸኛል ብዬ ተበድያለሁ እኮ እኔ ተበዳይ ሆኜ እንዴት ነው ይቅርታ የምጠይቅህ? ምንድን ነው የተፈጠረው ነገር? ሚኪ በማወቅም ሆነ ባለማወቅ ጥፋት ካጠፋ እኛ ይቅር ብለንሃል፣ ይቅርታ ጠይቀንሃል፣ ስምህን ካጠፋን ተብሎ victim የሆነ ሰው እንዴት ይቅርታ ይጠይቃል? ይህ ሁሉ በሚሊዮን የሚቆጠር ብር እኮ ነው ጠፋ የተባለው። It's not easy። 200,000 100
Rabbuma natti fuudhe uummata kana maal ta'ani? Abduu Jimmaa eessaa ba'e kun immoo